ሰላም ተወዳጆች፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እና ዛሬ የተምር ፍሬ ይዤላችሁ ነው የመጣሁት። እንደምታዩት ይሄ ፍሪጁ በሙሉ ተምር ነውና እኛ ቤት በጣም ተምር ብዛት አለ። ያው ያለንበት ቦታ የተምር ሀገር ነውና እና በጣም ብዙ ነው። እኔም የፈለግኩትን ያክል እንትን አድርጌ እንደዚህ እንደምታዩት ፍሬውን ብቻ ነበር የፈለግኩት እና ፍሬ ነበር የፈለግኩት። ፍሬውን እያወጣሁ ነው እንደምታዩት። እና ለምን ብላችሁ እንዳትጠይቁ፣ ያው እኔ ተምር ስበላ ጥርስ ያመኛልና ለዛ ነው በልቼ ይሄ ሁሉ በልቼ ደግሞ እንዴት ዛሬ ነው ማሳየት የፈለግኩኝ። ብዙ ሰው በጣም በውስጥ እየጻፋችሁልኝ ስለነበረ ነው። እና ካጠብን በኋላ እንደዚህ አድርገን እንቆለዋለን። እና እንደምታዩት ነው። አሁን ከለሩ በጣም ነው የሚያምረው። ደግሞ እግዚአብሔርን ከቡና ምንም ልዩነት የለውም። እና እንደምታዩት በሽንኩርት ማሽን ነው የፈጨሁት፣ ምክንያቱም ያንኛው ስለተሰበረብኝ ማለት ነው። እና እዚህ የጨመርኩት ጥቁር አዝሙድና ቁርንፍድ፣ የተፈጨ ቁርንፍድ ነው። እና ብዙዎቻችሁ ቁርንፍዱ አብረን ልንቆላው ነው ወይስ ምናምን የምትለው፣ አይቆላም፣ ለመፍጨት ብቻ ነው። እኔ ግን የተፈጨ ስላለኝ ነው እንደዚህ ያደረኩት። እዚህ ደግሞ በብረት ድስት ነው ያደረኩት። እና እንደዚህ ከ20 ደቂቃ በኋላ እንደዛ ጥልዬ freezer ያስቀምጠዋለሁ እስኪቀዘቅዝ ድረስ ማለት ነው። እና ከቀዘቀዘ በኋላ ልክ እንደምታዩት እነዚህ ዕልባ ጎማ ማለት ነው፣ የጸጉር ልክ እንደ ሽቶ ነው የሚረጨው እና በጣም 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 አሪፍ ነው። እንደምታዩት ከለሩ ደግሞ ተቀይሯል። ይሄ እንትን ነው የቀየረው ጥቁር አዝሙዱ እና ምንድነው ጠጅ መሰላ። እና እንደዚህ አይነት ዑልባ ካላችሁ በዛን ተጠቀሙ። ልክ እንደ ሽቶ እየረጫችሁ ፀጉራችሁን ማሳጅ እያረጋችሁ በቀን 3 ጊዜ ተጠቀሙ። ሙሉ ፀጉራችሁ ከሆነ በቀን 3 ጊዜ ተጠቅማችሁ ከ2 ቀን በኋላ መታጠብ። ግንባራችሁ ከሆነ ያው ፊታችሁ ስትታጠቡ መታጠባችሁ ስለማይቀር በዛው ይታጠባል ማለት ነው። እዩት፣ ልክ እንደዚህ ነው የሚሆነውና እንደምታዩት እንደዚህ አድርጌ የሰራው የተረፈ ደግሞ በባቲካ ቅባት አስቀምጠዋለሁ። እና እኔ ሙሉ ፀጉሬ ነው የምጠቀመውና በጣም ብዛት ጨምሯል። በጣም በጣም ማለት ነው። እና ብዙዎቻችሁ አይሰራም አይሰራም አትበሉና በስርዓት ከተጠቀማችሁ ይበቅላል እና ተጠቀሙ። ስንፍና እንዳይዛችሁ። የተምር ካላችሁ በተለይ ያው አረብ ቤት እንኳን አይጠፋም ብዬ አስባለሁ። እና ይሄ ደግሞ የምታዩት ይሄ በምንድን ነው የጅብን ዑልባ ነው። እና ይሄ ደግሞ ዘይቶንና እንትን ተምር ፍሬ የተፈጨ እና ምንድነው ቁርንፍድ የተፈጨ አብሬ ዘፍዝፌው ነው፣ ለብቻው ነው። እሱም በጣም አሪፍ ነው። ይህ ዛሬ ማሳየት የፈለግኩት የተምር ፍሬ በውስጥ እግዚአብሔርን በጣም ብዙ ሰው ነበር የምትጽፍሉኝ፣ ይቅርታ ለሁላችሁ መመለስ ስላቃተኝ ነው በዚህ እንትን ያልኩትኝና እና subscribe አድርጉ ደግሞ እንደማመርላችሁ።